ዝውውር መስኮቱ አርብ የሚከፈት ይሆናል። በዚህ ዝውውር አርሰናል ከብዙ ተጫዋቾች ጋር ስሙ እየተያያዘ ነው የሚገኘው። ዛሬ ደግሞ ከሶላንኬ፣ ከኬዛና ከራፊኒያ እንዲሁም ዳግላስ ሉዊስ ጋር ስሙ ተያይዟል። ስለእነዚህ ዝውውር ዜናዎች የምንላችሁ ይኖረናል። ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment በማድረግ የያያ ስፖርት ቤተሰብ የሆኑ subscribe በማድረጓን አንድ ጊዜ ወስዳችሁ subscribe ብታደረጉን ደስ ይለናል። ሌላኛው ትልቁ የነበረው ማርቲን ኦዴጋርድ የአርሰናል የዓመቱ ምርጥ ተጫዋች ተብሎ ተመርጧል። የእናንተ ማን ነው የዓመቱ ምርጥ ተጫዋቻችሁ? ለእኔ ዊሊያም ሳሊባ ነው ብዬ አስባለሁ። የኔ ምርጫ በደጋፊዎች በተሰበሰበ ምርጫ ነው። ዊሊያም ሳሊባ ሶስተኛ፣ ዲክላን ራይስ ሁለተኛ፣ ማርቲን ኦዴጋርድ ደግሞ አንደኛ በመውጣት ያሸነፈው አምናም አሸንፏል። በተከታታይ 2 ዓመታት ይህንን ድል ማሸነፍ ችሏል ማለት ነው። ከዚህ በፊት ቡካዮ ሳካ በተከታታይ ሁለቴ ማሸነፍ ችሎ ነበር። ሪከርዱ ያለው በቴሪ ዳንኤል ሄንሪ ነው። ሶስት ጊዜ በተከታታይ ማግኘት ችሏል። ስለዚህ አርሰናል አመቱን ስናየው ከተጫዋቾች አንጻር ማን ማን የተሻለ perform አድርጓል የሚለው ትልቁ ጥያቄ ነው። ገብርኤል ከሳሊባ ጥሩ ጥምረት ነበር። በመሀል ክፍሉ የኦዴጋርድ እና የራይስ፣ በአጥቂ ክፍል የቡካዮ ሳካና የትሮሳርድን እንዲሁም የካይ ሃቨርትዝን ድንቅ ብቃቶችን ማየት ችለን ነበር። ነገር ግን እስኪ ስለ ዊሊያም ሳሊባ አንዳንድ ነገሮች። ዊሊያም ሳሊባ በሚገርም ሁኔታ ሙሉ አመቱን ሙሉ ደቂቃዎችን ለአርሰናል 38ቱን ጨዋታዎች መጫወት ችሏል። በምርጥ performance በሚባል እንዲሁም ዛሬ interview እየሰጠ ነበር። ፓሪስ የተወለደው ዊሊያም ሳሊባ ምን አለ? እኔ በፕሪሚየር ሊጉ ካሉ ምርጥ ሶስት ተከላካዮች አንዱ ነኝ። እንደ ቫንዳይክ፣ ቫንዳይክን ሲያዩ በጣም ብዙ አጥቂዎች ይፈሩታል። ስለዚህ እኔንም ሲያዩ አጥቂዎች እንደሚፈሩ አሁን ይገባኛል በማለት አስተያየት ሰጥቷል። በተለይ ማንቸስተር ሲቲ game ላይ ያሳየው ኤርሊንግ ብሮት ሃላንድን የተቆጣጠረበት መንገድ ምን ያክል የዚህ ልጅ ተከላካይ performance እያደገ የሚያሳይ ነው። በዩሮ ዲዲየር ዴሻ የሚሰጠው እድል ከሆነ በጣም ጥሩ performance ኡን የምናይ ይሆናል። በአርሰናል ሙሉ ዓመቱን ደቂቃ የተጫወቱ ተጫዋቾች ሲባል ከዚህ በፊት ሊ ዲክሰን ነበር 1989 እና 90 ፕሪሚየር ሊግ ከመባሉ በፊት ያሳየ። ስለዚህ አርሰናል ፕሪሚየር ሊግ ከተባለ በኋላ ዊሊያም ሳሊባ የመጀመሪያው ተጫዋች ነው ሙሉ ጨዋታዎችን መጫወት የቻለው። የዘ አትሌቲክስ ራሱ ይሄ ታዋቂው ጋዜጣ ነው። በጣም በሚደነቅ ሁኔታ ሪከርድ አድርጎ የሰጠው ዊሊያም ሳሊባ ነው የዓመቱ ምርጥ ተጫዋች ብሎ የሰጠው። ዴቪድ ራያ Golden Glove ኡን ያገኘው በ16 clean sheet አድርጎ በዊሊያም ሳሊባና በገብርኤል ጥንካሬ እንደሆነ እንዲሁም አርሰናል 29 ጎል ብቻ ነው የተቆጠረበት። ይህም ድንቅ የሚያስብል ነው። ከዛም ውጭ ሌላኛው ቡካዮ ሳካም 16 ጎሎችን ያስቆጠረበት በአጠቃላይ ውድድር 20 ያስቆጠረበት ነበር። ጥሩ የሚባል performance ን አሳይቷል። ትሮሳርድ 12 ጎልና 17 ጎሎችን ደግሞ በአጠቃላይ season ኡ ያስቆጠረበት ነው። ነገር ግን በእነዚህ ሁሉ performance ኦች ውስጥ ማርቲን ኦዴጋርድን አለማድነቅ አይቻልም። ማርቲን ኦዴጋርድ አምና በድንቅ ብቃቱ ላይ በድንቅ performance ኡ ላይ ነበር። 15 ጎሎችን እና 10 assist ኦችን ማድረግ ችሎ ነበር። ዘንድሮም ግን ያንን ማቆም አልቻለም። በዛው performance ኡ እየቀጠለ ነው የሚገኘው። አርሰናል ማርቲን ኦዴጋርድን ያስፈረመበት የኤዱ ትዕግስትና ለዝውውሩ እስከ መጨረሻው ሰዓት ድረስ ታግሎ በትክክለኛ ዋጋ በ35 ሚሊዮን ፓውንድ ነበር ያስፈረመው። በውሰት መጥቶ ነበር። ከዛ በዛ ዝውውር ወቅት በሚታወስ ሁኔታ ቡንዲያን ከኖርዊች አርሰናል ለማምጣት ይፈልግ ነበር። ነገር ግን አስቶን ቪላ ከሱ ከአርሰናል የተሻለ አቅርቧል በሚል ነበር። ነገር ግን የኤዱ የመጀመሪያ target ኡ የነበር ማርቲን ኦዴጋርድ ነበር። ኦዴጋርድን በማምጣት 35 ሚሊዮን ፓውንዱ አሁን 120 እና 130 ሚሊዮን ፓውንድ የሚያወጣ ተጫዋችን መሆን ችሏል። በጣም peak ኡ ላይ ያለ ተጫዋች ነው። 25 ዓመቱ ነው። ከጥጉ ደግሞ የሚሰለፈው ዲክላን ራይስ ነው። ድንቅ የሚባል ነው። እሱም በመላው አውሮፓ ባሉት ትልልቆቹ ሊጎች በስምንቶቹም በምናይበት ጊዜ እንደ ኦዴጋርድ 88 ኳሶችን create አድርጓል። በጣም ምርጥ የሚባል performance ነው። ዲብሮይን አለመኖሩ ነው። ያው ዲብሮይና በጣም የተሻለ ተጫዋች እንደሆነ እናውቃለን። ነገር ግን አርሰናል የራሱን ዲብሮይና እየፈጠረ ያለ ይመስላል። 88 ኳሶችን create ማድረግ ችሏል። Create ማድረግ ነው ትልቁ በጣም አስቸጋሪው፣ ያን ማድረግ ችሏል። Expected assist ኡ 11.1 ነው። Shot creating ኡ 220 shot creating እድሎች ፈጥሯል። Ball through ዎቹ 39 ነው። በጣም የመሰንጠቅ ኳሶቹ በጣም የሚገርሙ ነበሩ።
23-24 season ነው። 8 ጎል በፕሪሚየር ሊጉ 10 assist ኦች ማድረግ ችሏል። 35 ጨዋታዎችን ተጫውቷል። ሶስት ጨዋታዎችን ብቻ እረፍት ወስዷል። በእነዚህም ወሳኝ ባልሆኑ ጨዋታዎች ላይ ማርቲን ኦዴጋርድን ማስቀመጥ ችሏል። ሚኬል አርቴታ ጉዳት አላስተናገደም ነበር በዚህ ዓመት። በጣም በሚገርም ሁኔታ በቻምፒዮንስ ሊጉ ዘጠኝ ጨዋታዎችን አድርጎ ሁለት ጎል እና አንድ assist አለው። በካራባኦ ካፕ አንድ ጎል አለው። በአጠቃላይ ዓመቱን 11 ጎልና 11 assist በማድረግ ነው የጨረሰው። ድንቅ የሚባል ነው። ምንም እንትን የሌለው በጣም performance ኡ የተለየ ነው። ስለዚህ ማርቲን ኦዴጋርድ የአርሰናል በደጋፊዎቹ የተመረጠው ምርጡ ተጫዋች ተብሏል ለተከታታይ 2 ዓመታትን በጣም በሚገርም ሁኔታ። አሁን ወደ ዝውውር ዜናዎች እንቀጥል። በዝውውር ዜና የመጀመሪያው የምናየው ዳግላስ ሉዊዝን ነው። ዳግላስ ሉዊዝ በአምና በቶማስ ፓርቴ በመጎዳትን ተከትሎ ወዲያውኑ አርሰናል ዳግላስ ሉዊዝን በዝውውሩ መዝጊያ ቀን ለማስፈረም በጣም ጥረት አድርጎ ነበር። እንዲሁም እስከ 30 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን ዝውውሩ ሳይሳካ በመቅረቱ ዳግላስ ሉዊዝ በዛ በመቆየት ውሉን እስከ 2026 አራዝሞ ነበር። በዛም የተነሳ አርሰናል ዳግላስ ሉዊዝን ትቶ ወደ በጣም በሚገርም ሁኔታ ዲክላን ራይስ ማስፈረም ችሎ ነበር። ነገር ግን አሁን በአስቶን ቪላ ቤት በጣም ይሄ የ profitability and sustainability rule የሚባለው በጣም አስቸግሯቸዋል። የዘንድሮ ኪሳራቸው 135 ሆኗል። የተከታታይ 3 ዓመታት ማለት ነው። ነገር ግን መሆን የነበረበት 105 ሚሊዮን ፓውንድ ነው። ስለዚህ እስከ ሰኔ 30 ድረስ 30 ሚሊዮን ፓውንድ እና ከዛ በላይ ከአንድ ተጫዋች ማግኘት ይፈልጋሉ። ዳግላስ ሉዊዝን ሽያጭ ላይ አቅርቦታል። ዳግላስ ሉዊዝ ዘንድሮ በኡናይ ኤምሬ ስር 53 ጨዋታዎችን ተጫውቶ 10 ጎልና 10 assist አለው። ድንቅ የሚባል ተጫዋች ነው። አርሰናል 50 ሚሊዮን ፓውንድ አውጥቶ ያስፈርመዋል የሚለው ግን ትልቁ ጥያቄ ነው። አሁን የሚወጡት መረጃዎች በሁለት ተከፍለዋል። ዳግላስ ሉዊዝን ይፈርማል፣ አርሰናል ይፈልገዋል የሚሉ አሉ። ነገር ግን አርሰናል ዴቪድ ኦርንስቴን ደግሞ ታማኙ ዴቪድ ኦርንስቴን ምን ብሏል? ዝርዝሩ ላይ የለም፣ ዳግላስ ሉዊዝ ላይ ምንም አይነት ፍላጎት የለውም አርሰናል በሚል አስቀምጦታል። በዚህም የተነሳ እንግዲህ አርሰናል ምን አይነት ውሳኔ ይወስናል ትልቁ ጥያቄ ነው። ሌላኛው ሶላንኬ ነው። ሶላንኬ ከአርሰናል ጋር ተያይዟል። ውል ማፍረሻው በበርንማውዝ ስር 68 ሚሊዮን ፓውንድ ነው። 19 ጎሎችን ዘንድሮ አስቆጥሯል። ነገር ግን ይህ ሶላንኬ ከሊቨርፑል ከለቀቀ በኋላ ድንቅ ጊዜን ያሳለፈው ለመጀመሪያ ጊዜ ነው። ስለዚህ አርሰናል ይህንን ተጫዋች ያስፈርመዋል ተብሎ አይጠበቅም። ስለዚህ ይሄ ጭምጭምታዎች ናቸው ማለት ነው። ሌላኛው እንደተጠበቀው ሁሌም የቪክተር ኦሲሜን እና የሴስኮ አጥቂ ላይ የሚፈልገው አርሰናል ሁለቱ ላይ ትኩረት ያለ ይመስላል። ትልቅ አቅም ያለው አጥቂ ነው ቪክተር ኦሲሜን፣ 130 ሚሊዮን ዩሮ አለው ወይም 105 ሚሊዮን ፓውንድ። ነገር ግን አርሰናል እሱን የማስፈረም ፍላጎት የለውም ዋጋው ዝቅ ቢል እንኳን የሚል ትልቁ መረጃ ነው። ምክንያቱም ይህን ያክል ገንዘብ ማውጣት አይፈልጉም። የጉዳት ችግር አለበት፣ እንዲሁም የ ego ደግሞና ቡድኑን ይበጠብጣል ብለው ያስባሉ። ትልቁ ችግር ነው። ሌላኛው አርሰናል ከቤሲክታሹ የታዳጊ አጥቂ ጋር በጣም ስሙ እየተያያዘ ይገኛል። ይህ ሳሚ ክላይስካይ ነው የሚሉት በጣም ድንቅ የሚባል ታዳጊ አጥቂ ነው። በ18 ዓመቱ ታዳጊ አጥቂ በቤሲክታሽ 35 ጨዋታዎችን አድርጎ 12 ጎሎችን እና 3 assist ኦችን ማድረግ ችሏል። 2000 ደቂቃዎችን ነው መጫወት የቻለው። ይህ ማለት በየመቶ ወይ 98 ደቂቃዎች ላይ ጎል ያስቆጥራል። በአርሰናል፣ በማንቸስተር ዩናይትድ እና በቶተንሃም በጥብቅ ይፈለጋል። 25 ሚሊዮን ዩሮ ካወጡ ሊያገኙት ይችላሉ። ይህንን አጥቂ እንደ bench አድርጎ ታዳጊውን አጥቂ ማስፈረም ይፈልጋሉ። ነገር ግን አርሰናል በመከታተል ላይ እንጂ ለመግዛት ገና ጥያቄን አላቀረበም። ነገር ግን ከ agent ኡ ጋር ድርድር እንዳደረገ agent ኡ ተናግሯል። ይህ ትልቁ መረጃ ነው የሚሆነው። ሌላኛው በአርሰናል በኩል የኬዛ ፍላጎት እንደ አዲስ ተነስቷል። ኬዛ በዩሮ 2020 ማለትም ዩሮ 2020 ተብሎ በ2021 በተደረገው በጣሊያን በማንሲኒ ስር በጣም ድንቅ ብቃቱን ያሳየ ተጫዋች ነበር። ዶናሩማ፣ ጆርጂኒዮ በዛ ዓመት ባላንዶር ሶስተኛ የወጣበት ዓመት ነበር። የምታስታውሱት ከሆነ በዩሮ በቡካዮ ሳካ እንግሊዝና ጣሊያን ፔናልቲ ስታ ቡካዮ ሳካ እና እንዲሁም ራሽፎርድ እና ጀደን ሳንቾ በሳቱት ፔናልቲ እንግሊዝ መሸነፏ የሚታወስ ነው። ስለዚህ በዛ ድንቅ ብቃቱን ያሳየው ኬዛ አሁን በጉዳት ችግር ምክንያት ጁቬንቱስ ቤት እንዲሁም ከማሲሚሊያኖ አሌግሪ ጋር አልተስማማም ነበር። 9 ጎሎችን ማስቆጠር ችሏል። በአጠቃላይ በጁቬንቱስ 131 ጨዋታዎችን አድርጎ 32 ጎሎችን አስቆጥሯል። ጥሩ የሚባል ተጫዋች ነው። ከፊዮረንቲና ነው ያመጡት የነበረው። በጣም ድንቅ የሚባል ነው። ከ40 እስከ 45 ሚሊዮን ፓውንድ ይወጣበታል ተብሎ ይጠበቃል። አርሰናል ፍላጎት አለው። ቸልሲም እንዲሁም ኒውካስትልም ፍላጎት እንዳላቸው ቱቶ ስፖርት ዘግቧል። ስለዚህ አርሰናል ያስፈርመዋል ኬዛን የሚለው ትልቁ ጥያቄ ነው። ነገር ግን ኬዛ ጥሩ ተጫዋች እንደሆነ እንዲሁም ማርቲኔሊ የሚያግዝ አይነት ተጫዋች ከአርሰናል በክንፍ በኩል የሚያስፈርም ከሆነ እሱ አንዱ ነው። በጣም ፈጣን ነው፣ ታጋይ ነው፣ ለፕሪሚየር ሊጉ የተሰራ የሚመስል ተጫዋች ነው። ጉዳት ግን ችግር አለበት። የጉዳት ችግሩን ማሻሻል ይጠበቅበታል። ስሚዝሮው በሉተን በማይክል ኤድዋርድ ስር ይፈለጋል በጣም። ነገር ግን አርሰናል ወደ ታችኛው ዲቪዚዮን የሚልከው አይመስልም። ምክንያቱም በውሰት አርሰናል እሱን መልቀቅ አይፈልግም፣ መሸጥን ነው የሚፈልገው። ስለዚህ ስሚዝሮው ምክንያቱም 2 ዓመት ነው ኮንትራቱ ላይ የሚቀረው። ስለዚህ አንዱን ዓመት ኮንትራት እየቀረው በዋጋው ስለሚቀንስ አርሰናል ካሁኑ ለመሸጥ ዝግጁ ይመስላል። ሌላኛው ከአርሰናል ጋር በጣም በጥብቅ ስሙ የሚያያዘው ሁሌም ጄራርድ ሃቶ ነው። ጄራርድ ሃቶ በአያክስ ቤት በመቆየት፣ ለአያክስ በመፋለም፣ እዚህ የገባውበት ከአካዳሚ ጀምሬ ያደግኩበትን ቡድን በማገልገል ዋንጫዎችን ካነሳው በኋላ ነው የምለቀው፣ በዚህ ዝውውር አልለቅም በማለት አስተያየቱን ሰጥቷል። ይህ በጣም በአርሰናል እንደ ትልቅ target ነው የሚታየው። ስለዚህ በሚቀጥለው ጊዜ እንደ ጁሊያን ቲምበር ተመልሶ መጥቶ አርሰናል የሚያገለግል ይሆናል ወይ ትልቁ ጥያቄ ነው። ነኪታ አሁንም ተፈላጊ ነው። በስሚዝሮ ነኪታ እና ኔልሰን በጣም በብዙ ክለቦች ይፈለጋሉ። አርሰናል ደህና ገንዘብ ካገኘበት እነዚህን ተጫዋቾች ሁሉ መልቀቅ ይፈልጋል። ራምስዴል ትናንት በእንግሊዝ ብሔራዊ ቡድን አይተነዋል። በጣም በሚያሳዝን ሁኔታ የገባበት ጎል በጆን ስቶንስ ስህተት የሚባል ነው። ጆን ስቶንስ በጣም ከልሎት ነበር ጎሉን ሲመታ ተከላካዩ ማለት ነው። ስለዚህ በጣም ያሳዝናል። ነገር ግን አሁንም ቢሆን ከኒውካስትል ላይ ፍላጎቱ አልወረደም። ነገር ግን ኒውካስትል የመጀመሪያ ተመራጫቸው የጀምስ ትራስፎርድ ነው፣ የበርንሌው በረኛ። ስለዚህ እሱን የማያገኙ ከሆነ ነው። ለእሱ ደግሞ 16 ሚሊዮን ፓውንድ ኒውካስትል አቅርቧል። ስለዚህ የዚህ ውሳኔ ላይ የሚወሰን ይሆናል። ከኒውካስትል ሳንወጣ ብሩኖ ጉሜሬስ አሁንም ኮንትራት አለኝ፣ በብራዚል interview ሰጥቶ ነበር። እኔ አሁንም ኮንትራት አለኝ፣ በብራዚል እቆያለሁ በማለት አስተያየታቸውን ሰጥተዋል። ስለዚህ ብሩኖ ጉሜሬስ ሆነ አይዛክ ወደ አርሰናል የሚመጡ አይመስልም እስካሁን ባለው ዜና። ዛሬ በጣም በሚገርም ሁኔታ የጆሹዋ ኪሚቺ ጉዳይ በጣም ተነስቷል። ይህ የ29 ዓመት በጣም የሚገርም አይነት ተጫዋች ነው። በተለይ በአርሰናልና በባየር ሙኒክ ባደረጉ ጨዋታ ላይ ጥሩ perform በማድረግ ይበል የሚባል ጥሩ performance፣ ኳሱን ለመቆጣጠር ጥረት ሲያደርግ ኳሱም ያሻማበት መንገድ አርሰናል እንዲወድቅ ያደረገው አንዱ ያስቆጠረበት heading የሚገርም ነበር። ለአርሰናል ጥሩ የሚባል midfielder ነው ተብሎ ይጠበቃል። ከጀርመን እግር ኳስ መውጣት ይፈልጋል። በአርሰናል ቢመጣ ደስተኛ ነው። 25 ሚሊዮን ዩሮ ያወጣል ተብሎ ይጠበቃል። አርሰናል ያስፈርመዋል? እሱን ትልቁ ጥያቄ ነው። ከካምፓኒ ጋር ተስማምቶ ይቀጥላል ወይ? ይህ ከባድ ሁኔታ ነው የሚሆነው። ራፊኒያ በባርሴሎና ችግር ምክንያት ለመልቀቅ ጫፍ ላይ ነው እየተባለ ነው። 30 እስከ 40 ሚሊዮን ፓውንድ የ27 ዓመቱ ተጫዋች በጣም በአርሰናል በጥብቅ ይፈለግ ነበር። ነገር ግን የመጀመሪያ ተመራጩን አድርጎ ወደ ባርሴሎና ወደ ህልሙ ቦታ ሂጃለሁ ብሎ ነበር። ብዙዎቹ ከብራዚል የሚወጡ ተጫዋቾች ወደ ባርሴሎና መሄድ ወይም ሪያል ማድሪድ መጫወት ነው ግባቸው የሚያደርጉት። I think ባህሉም ስለሚቀራረብ ወደ እንግሊዝ መምጣትን አልነበረም። አርሰናል ነበር በነ ኤዱ እና በነ ጂልቤርቶ ሲልቫ ወደ እንግሊዝ እንዲመጡ በጣም ድጋፍ ያደረገው። ስለዚህ አሁንም ራፊኒያን ይፈልጋል። ራፊኒያ በእንግሊዝ ፕሪሚየር ሊግ ከመጣው ለአርሰናል ነው መጫወት የሚፈልግ በሚል አንድ አስተያየትን ሰጥቷል። አርሰናልን በጣም እንደሚወድ ተናግሮ ነበር። ነገር ግን አርሰናል 30 40 ሚሊዮን ፓውንድ በማውጣት ራፊኒያን ያስፈርማል የሚለው ትልቁ ጥያቄ ነው። በተለይ ለቡካዮ ሳካ ተተኪ የሚሆን፣ እንዲሁም በግራ በኩል ደግሞ ለማርቲኔሊ ተተኪ የሚሆን፣ ለማርቲኔሊም አስቀምጦ መጫወት የሚችል ነው። ራፊኒያ ጥሩ የሚባል ተጫዋች ነው። በፕሪሚየር ሊጉ ልምድ ያለው ነው። Physical ኡ ለፕሪሚየር ሊጉ ጥሩ የሆነ ተጫዋች ነው። አርሰናል እሱን ያስፈርማሉ የሚለው ትልቁ ጥያቄ ነው። ስለዚህ ይህ ደግሞ አንዱ ዜናችን ነው። ስለዚህ በእነዚህ ዝውውር ዜናዎች አሉ። በየቀኑ የዝውውር ዜናዎችን የምነግራችሁ ይሆናል። አንዱ ደግሞ ዛሬ የኤዜ በጣም የተገረምኩበት ዜና የክሪስታል ፓላስ ውስጥ 68 ሚሊዮን ፓውንድ ውል ማፍረሻ አለው የሚል ነው። ስለዚህ ኤዜን የሚፈልግ አርሰናል ከፈለገው በታዳጊነት እድሜው አርሰናል አሰናብቶት ነበር። ስለዚህ ይህንን ተጫዋች በአካዳሚው ማስፈረም አልቻለም ነበር። በታዳጊነት እድሜው ከአርሰናል ጋር ኮንትራት ወስዶ እየሰራ ነበር። ነገር ግን በ13 ዓመቱ እንዲሁም በጣም አስታውሳለሁ ለብዙ ቀናት አልቅሼ ነበር በማለት ለአርሰናል መጫወት ህልሜ ነው በማለት አስተያየት ይሰጣል ኤዜ። ስለዚህ ኤዜን ማምጣት ለአርሰናል ጥሩ የሚባል ነው። ስለዚህ እሱን ያመጣል ወይ ትልቁ ጥያቄ ነው የሚሆነው። ውድ አድማጮቻችን comment መስጫ box ላይ አስተያየታችሁን ስጡን። በየአንዳንዱ ፕሮግራማችን ላይ comment ኣችሁን እያነበብን ስለ አርሰናል እንወያያለን፣ ዜናዎችንም እናቀርብላችኋለን። ይህ ያያ ስፖርት ነው። ያያ ስፖርትን subscribe፣ like፣ share በማድረግ እንዲሁም notification bar ኧን ደወሏን በመጫን አዳዲስ በለቀቅን ቁጥር information ይደርሳችኋል። አመሰግናለሁ።